ቀናነት የተሰጠው ማወቅ ነው። ቀናነት ሁሉን ነገር እኛ ሟልተን ስለማንኖር ማመስገን መቻል ነው። አርሶ የሚያበላንን፣ ዳር ድንበሩን ጠብቆ የሚያስተዳድረንን፣ ቢሮክራሲን ብንለው የሕዝብን አስተዳደር በተለያየ እንቅስቃሴዎች የሚያስተባብረውን፣ ልብስ ሰፍቶ የሚያለብሰንን፣ ጫማ አዘጋጅቶ የሚያለብሰንን፣ መድኃኒት ፈጥሮ በሕክምና ሙያው የሚያገለግለንን፣ በማስተማሩ የሚያገለግለንን፣ በየትኛውም ዘርፍ እኛ ማህበራዊ ህይወት ነው ያለን። ለእያንዳንዷ ነገር አስተዋጽኦ የሚያደርግልን ሰው ማመስገን ነው ቀናነት።
የሌሎችን ሰዎች ደስታ፣ የሌሎችን ሰዎች ሳቅ ሳይ እኔም እንደነሱ ስደሰት፣ የነሱ እንባ የነሱ ስቃይ ደግሞ ልክ እንደነሱ እኔም ሲሰማኝ እኔም ሲያመኝ እና በቻልኩት አቅም ደግሞ ባለኝ ነገር ላይ ማድረግ ከቻልኩኝ መልካም መልካሙ በጎ በጎን ማድረግ ከቻልኩኝ ያንን ማድረግ፣ ካልቻልኩኝ ደግሞ መልካም መልካሙን ማሰብ በጎ በጎን ማሰብ ለእኔ ይሄ ቀናነት ነው።
የምናስበው መልካም ከሆነ፣ የምንናገረው መልካም ከሆነ፣ የምንተገብረው መልካም ከሆነ፣ የምንለማመደው መልካምነትን ከሆነ፣ በጎነትን ከሆነ ፍሬያችን በጎ መልካም ነው የሚሆነው። ይሄ ከሀሳብ ነው የሚጀምረው። አስተሳሰብ፣ አዎንታዊ አስተሳሰብ ካለን በአሉታዊ አስተሳሰቦች በፍጹም አንያዝም።
መልካም ስራዎች ያሉበት በጎ በጎ ነገሮች የሚወሩበት ቦታ ነኝ ወይ? ይህንን ራሳችን ነው መጀመሪያ መጠየቅ ያለብን።
ሰው ቀና አመለካከት ሲኖረው የመጀመሪያው ነገር የራሱን ማንነት የራሱን እምቅ አቅም ለራሱ ብቻ በማድረግ እንዲጠቀምበት የሚያስችለው መንገድ ያገኛል። ሁለተኛ በመንገዱ ላይ ለሚመጡ ነገሮች በሙሉ እድሜውን በመጠበቅ፣ የሰውነቱን ሰላም በመጠበቅ፣ እረፍቱን በመጠበቅ ለነዛ ነገሮችም እረፍት ይሰጣል ማለት ነው። ለምሳሌ ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ የስራ ባልደረባ ሊሆን ይችላል። ለሰዎችም ጭምር እረፍት የሚሰጥ ሰው ይሆናል። ሰላማዊ እንቅልፍ ይኖረዋል። ይሄ ሰው አእምሮ መልካም ይሆናል። የሚያገኛቸው፣ የሚሰራቸው፣ የሚያደርጋቸው ነገሮች በሙሉ ካለፉ በኋላ መለስ ብሎ ሲያስብባቸው አንዳቸውም የሚጸጽቱት አይሆኑም። ለምንድን ነው? ያንን ወቅት በሚችለው አቅሙ መልካም ነው ብሎ ያሰበውን ነገር በመልካም እሳቤው ስለሚያደርግ ነው። እንግዲህ ድርጊቶቻችን የሚጀምሩት ከእሳቤዎቻችን ከሀሳቦቻችን ነው። ስለዚህ መልካም ነገሮችን አእምሮ ውስጥ የሚመግብ ሰው፣ ለአእምሮ መልካም ነገሮችን የሚያስገባ ሰው በተቻለው መጠን የሚያደርገው መልካም ስለሆነ ለተፈጠረው ነገር በሙሉ በሚችለው አቅሙ ጥግ ድረስ መልካም ነገሮችን ስለሚያደርግ ያን ነገር የሚስተካከል ከሆነ በቻለው አቅሙ አድርጎ ያስተካክሏል። ካልሆነም የምችለውን ያክል አድርጌ ያለሁና አይቆጨኝም ብሎ ማለፍ ይችላል ማለት ነው።